ዶክተር ደብረጽዮን ሚካኤል ከሀገር እንዳይወጡ መባላቸው ተሰማ። ዶክተር ደብረጽዮን ወደ አየርላንድ ሄደው ጥገኝነት ለመጠየቅ ሲዘጋጁ መረጃ ደረሰኝ ያለው የፌዴራል መንግስት ከሀገር እንዳይወጡ እግድ አስተላልፎባቸዋል ተብሏል። ደብረጽዮን በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ የትግራይ ህዝብ ባለቤትነት የተመዘገበው የኤፈርት ሀብት የኦዲት ምርመራ ሲደረግበት 13 ሚሊዮን ዶላር ጉድለት መገኘቱን በመረጋገጡ ከተጠያቂነት ለመሸሽ ከኢትዮጵያ ሊኮበልሉ ነው በሚል መታገዳቸውን ዘ ጆርናሊስት ሰምቷል። ህወሓት ወደ ትግራይ ሰብስቦ ሲገባ በድርጅቱ ውስጥ ከፍተኛ ውዝግብ ሲነሳበት የነበረው ጉዳይ የኢፈርት ሀብት ብክነት እንደነበር አንድ ምንጭ አስታውሰዋል። የኢፈርት ገንዘብ በአውሮፓና በአሜሪካ ባንኮች ውስጥ በተለያዩ ግለሰቦች ስም ተቀምጦ እንደነበር ተነግረዋል። የተቋሙ ገንዘብ ምንም እንኳ ኦዲት የሚደረግ ቢሆንም ለዘረፋ የተጋለጠ እንደነበር የሚገልጹ አካላት አሉ። በአገር ውስጥ የኢፈርት ኃላፊ መሆናቸው የሚታወቀው ኃይሌ ሊባኖስ ከተባሉ ሰው ሲሆኑም በውጭ ሀገራት የተከማቸው ከፍተኛ ገንዘብ የሚያንቀሳቀሱት ደግሞ ከፍስሃ ማንጁስ ጋር ተባብረው ነው። በቅርቡ ጠፍቷል ከተባለው 13 ሚሊዮን ዶላር ውስጥ 3 ሚሊዮኑ በጦርነት ወቅት መሳሪያ ከውጭ ሀገራት ተገዝቶበታል በሚል ሰነድ ቀርቦ እንዲወራረድ መደረጉን ምንጮች አትተዋል። 10 ሚሊዮን ዶላሩ ደግሞ ከህወሓት የጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ሞንጀሪኖ ጋር የፍቅር ግንኙነት እንዳላቸው የሚነገርላቸው ኃይሌ ሊባኖስ ይዘውት ወደ እንግሊዝ መሰወራቸውን ምንጮች አረጋግጠዋል።